ስትፈልጊ አረገዝኩ ትያለሽ፣ ስትፈልጊ ስትፈልግ ቤተሰቦች ያዙ ትላለች። ነገር አለው። እኔ እንዴት እንደደነገጥኩ አልነግራችሁም። በቃ የሆነ ተሸማቀቅኩ። ሆን ብዬ ስለ ትዳሬ መጥፎ ነገር ያወራሁ የመሰለኝ እኔ ራሴ ራሴን ሁላ አላመንኩትም። እና ከዛ ምን እንደምል ሁላ ጠፋኝ። ኧረ ሀቢብ እንደዚህ አይደለም፣ እኔ እንደዚህ ብዬ አይደለም ጭራሽ ያወራኋት እንደዚህ አይደለም። እኔ ያወራኋት ባሏ ጋር ተጣልታ ስለነበር ትዳር ውስጥ በጣም ብዙ አይነት ችግር አለ፣ ብዙ አይነት ነገር ያጋጥማል። እኔም እንደዚህ እንደዚህ አይነት ችግሮች ነበሩ፣ አልፈናቸዋል። ስለሆነ ታገሽ ሶብሪ ነው ያልኳት። ኧረ በፍጹም አይደለም። የታለ record ከሆነ እንዴት አድርጋ ቆረጠችው? የለም እንደዛ አይደለም፣ ይሄ ዝም ብለሽ ስለ እኔ ነው ያወራሻት አይነት ነገር አለን። ከዛ ነግሬሃለሁ እኮ voice ዋን ስማው፣ ባሏ ጋር ተጣልታ ነበር ብዬሃለሁ ምናምን አልኳት። ከዛ ያው ዝም ብዬ አደርኩኝ። በጣም በቃ mood ኤ ብልሽት ነው ያለው። ማለት እኔ እንዴት ብዬ እንደማወራችሁ አላውቅም። በጣም ነበር ያበሳጨችኝ እና ጠዋት ላይ ሱብሂ ሰግጄ ምናምን ቁርአን ቀራሁኝና ረፈድ ሲል ደወልኩላት። ያው ወደ ባሏ አልተመለሰችም፣ እናቷ ቤት ናት እና ለሀቢብ ምንድን ነው የላክሽለት አልኳት። ከዛ ምን ላኩለት አለች። አይ የላክሽለትንማ አንቺ ታውቂያለሽ፣ ምንድን ነው የላክሽላት አልኳት። ከዛ ምንድን ነው የላክሽለት ምናምን ስላት ከዛ እኔ ምንም አላኩለትም ምን ሆነሽ ነው ምናምን አለች። ከዛ አትጃጃይ፣ የላክሽለትን ታውቂዋለሽ፣ ግን ምን ለማለት ፈልገሽ ነው፣ ምንድን ነው ለማድረግ ያሰብሽው ምናምን ስላት ከዛ እስኪ ቆይ አንዴ መልሼ እደውልልሻለሁ ምናምን ብላ ዘጋችውና እንደ አዲስ አይቶ እንደደነገጠ ሰው ቴሌግራም ላይ ከዛ እንደወረ ላኔ ማለሽ ማለት ነው። እኔ ጭራሽ ስለመላኩም የማውቀው ነገር የለም፣ እኔም አላኩም። እንደዚህ እንዴት እሷ እንዴት ታደርጋለች ብለሽ ታስቢያለሽ? እሺ ማላከው እኔ ልጄ ሲነካካ ልኮት ነው የሚሆነው፣ ልጄ ነው የላከው ምናምን አለች። ልጅሽ ከሆነ የላከው edit አድርጎ ልጅሽ ላከው። ትዳርሽን ያዢ ጥሩ ሁኚ ምናምን እያልኩ የመከርኩሽን መልካሙን ቆርጦ ስለ ችግሩ ብቻ ያለውን ቆርጦ ላከው። እንዴት አልኳት። ከዛ በጭራሽ ልጄ ነው የላከው፣ እኔ በፍጹም አላኩም አለች። ከዛ በጣም ታሳዝኛለሽ። ብቻ አልሐምዱሊላህ እኔና ሀቢብ ስለምናወራ ሁሉንም ነገር ነግሬዋለሁ። ግን ከዚህ በኋላ አንቺ የምትባይ ጓደኛ የለሽኝም። ጠረጥረኛለሽ፣ እኔ እንዴት እንዲህ ታደርጋለች ብለሽ ታስቢያለሽ ምናምን እማትምለው መሀል ላይ የለም። እኔ በህይወቴ መሀል አልወድም፣ የሚምል ሰው አልወድም። በቃ ሌባ ሰው ነው የሚመስለኝ። ሀቢብ ራሱ የሆነ ነገር ድርቅ ነው የሚለው፣ አይምልም። የማለ ቀን ግን ወላሂ ካለ ምን አስበህ ነው ነው የምለው። በቃ እውነተኛ ሰው መሀል ላይ አያስፈልገው። በቃ ካመኑ ይመኑ፣ ካላመኑ የራሳቸው ጉዳይ ብዬ ነው የማስበው እኔ ማለት ነው። ለምን በሁላችንም መሀል አላህ አለ፣ በሁላችንም መሀል አላህ አለ እና አላህ ያውቃል። እና እንደዚህ አደረገችኝ። በጣም ወዳት ጓደኛዬ እና ምን ትላላችሁ እስኪ አሁን እንደዚህ አይነትን ነገር ምንድን ነው የምትሉት? ማለቴ ሁሉም ሰው በቃ የሆነ ነገር በጎ ነው ብላችሁ በጎ ነገር ስታደርጉላቸው ዞሮ ለሰው ለእናንተ ጠላት የሚሆኑበት ወላሂ በጣም ነው የሚያሳዝነው። በቃ የኛ ነገር እንደው ወላሂ እኔ ስጀምር ጓደኛ የለኝም ማለት ሰው ቀርባለሁ እንትን ትላላችሁ፣ ግን እንደዚህ እንትን እንኳን አላወራም። ማለት እኔ እናቴ ናት ጓደኛዬ።
ሲከፋኝም ምንም ሲለኝ ማለት ብዙ ችግር አሳልፌያለሁ እና ያን ሁሉ ችግር አብራኝ ተጋፍጣ ያለፈችው እናቴ ናት። የኔ እናቴ ናት ጓደኛዬ። ከዛ ውጭ ደግሞ ለሀቢብ ነው ነገሮች እንትን ብለው፣ ግን እሷን እመክራለሁ፣ የእሷን ትዳር አስተካክላለሁ ብዬ እኔን ትዳር ልታፈርስ በጎን እንደዚህ ማድረጓ በጣም ገረመኝና ጓደኛችሁ ጓደኛ ተጠንቀቁ። በቃ አሁን ላይ የምናምነው ሰው የለም። ልጅቱን አሁን አይደለም ማቃት፣ ከጀማአ ጀምሮ በጣም ጓደኛዬ ናት እና ባሏ ራሱ ምን ደረሳችሁ ነገርሻት ወይ ምናምን እያለ text ያደርግልኛል። መልስ አልሰጠሁትም፣ ዝም ነው ያልኩት እና እኔ እንጃ ብቻ በጣም ነው ቅስሜ የተሰበረው። በቃ የሰራችው ስራ ለጊዜውም ቢሆን ተሳክቶላታል። ሀቢብ still እስከ ዛሬ ድረስ እንግዲህ ስንት ቀናችን፣ ዛሬ ቅዳሜ ነው፣ 3 ቀን 4 ቀን ሊሆንና የሆነ ጥሩ ስሜት አይሰማውም። ማለት ያለፈ ነገር የድሮ ነገር አዲስ እንዴት ትናገሪያለሽ ብሎ አኩርፏል ማለት ነው። ግን በቃ ላጣላችሁ ሰው ካለ በምን መልኩ እንደሚመጣባችሁ በምን አይነት
የምር ነው። በቃ በስመ አብ የተቀየምኩት ማርያምን።
አዎ እያየው ነበርና እሱም ደግሞ
ኧረ በስመ አብ መደረግ ስራ ነው የሰራሁት። ቤተሰቦች የማነው ነው ቶፊቅ የማይለው ማርያምን የምር ነው የተቀየምኩት የነበረ።
አይ አንቺም ደግሞ በጣም አካበድሽ።
ምን አካበድኩት እኔ? ይዘሽ እንደምጀረልኩሽም እንዴ?
አይደለም አይደለም፣ ምንድን ነው ሶስታችን ነው።
ሶስታችን ምን
አሁን ድረስ እያኮረፈች ነው። አኩርፈሽ
ነግረሽ ነው አብራችሁ የነበራችሁት?
አይደለም አይደለም፣ እዚህ
በነገራችን ሰፈር ነው እያየኋቸው ነው። በዛው ቤቱ ይታይ ነበር። አውቄ ነው የመጣሁባቸው። አሁን ፊቷ እንደዘፈዘፈች በነገራችን ላይ ይቅር በቃ በቀደም ይቅርታ ሳልጠይቃት ነው የሄድኩት። አሁን ይቅርታ ልመጠየቅ ነው። አትቆጭ ደግሞ እሺ። ከምር በጣም ነበር አይታችኋል። ተመልካች
የምታረቀው ነገር የለም።
እኔ ገባሁልሽ ዩቲዩብሽ ላይ እንደውም አሪፍ ነው።
ጭራሽ አልፈልግም።
ከገባሁላትና
አሁንም እኮ መጥቶ እኮ ይቅርታ እኮ እያለ አይደለም።
ቤተሰቦችሽ በጣም አዝነው ነበረ። ለምን አስከፋብን ያሉ አሉ። በእነሱ ፊት ይቅርታ ለመጠየቅ ነው እንጂ እኔ አንቺ ቻናል ላይ ሁሉ ባልመጣ ደስ ይለኛል። እወዳችኋለሁ። በነገራችን ላይ በጣም ነው የምወዳችሁ። ከውጭ ስላየኋት ነው። በርክስ ምን እያወራችሁ ነው? ስለ ምንድን ነው የምታወሩት?
ስለ ሚስጥር ነው።
ያዋጣል።
ያዋጣል በደንብ ያንተ ነገር
ጥያቄዋ ሁሉ ማለት ነው አልተመቸኝም። እንደውም እዚሁም እዚሁም
ምን እያለች
እኔና አንቺ ሚስጥር መወጣጣችሁ ጨመረ።
ሚስጥር እያወጣ
በጣም ቅናተኛ ነው። ቀንታ ታስታውቃለች።
እና እንትን ነው ስነ ስርዓት ያስ
ለማንኛውም ምን እያለች ምን እያለች?
እኔ ምንም አትለኛለህ። ጭራሽ በካሜራ ደግሞ ልታስለፈልፈኛለሽ።
በጣም የሚሰሩ ራሱ
አንቺ እንደዚህ
እንደገና እናወራለን፣ እንመጣበታለን። ሙስቶፊቅ ቻው፣ ሂድ። አንቺ እሱን ስታገኝ ደግሞ እኔን ከመስከንትኖች ከጨዋታ ያያሻ ወይዘሮ ሳምሪ፣ ወይዘሪት ሳምሪ። Okay፣ ምን ላይ ነበር ያቋረጥን? ይህ መጣ ክፉ ሰው።
ይቅርታ አደረግሽላት?
ምንም ይቅርታ ማድረግለት ነገር ምን በሰፊው ካልሆነ በትልቅ ነገር ምን ላድርግልህ?
ታደርጊያለሽ። ብድርሽን ትመልሻለሽ።
ይህም በጣም አሪፍ።